Thank you so much። አንዱ ጀለሴ እዚህ ጋር ምን ጽፏል መሰለ? ቡዳ ታወጣለህ። አንድ ጀለሴን አስታወሰኝ። አንድ ዋቴ ጀለሴ ነበርና እና ስንት ጊዜ ነው የምናገር? ይሄ እናቱ ቡዳ ታወጣለች። እናቱ የመንደሩ ቡዳ ምናምን እያስጨሰች እምቢ ያለውን በካራ እሳት አግላ ምናምን ነው ጭስስ አድርጋ ግንባሩን አንድዳ ምናምን ምናምን ብዙ እንትን አለው፣ እዛ ውስጥ አልገባም። እና ምን ይለኛል፣ አባቱ ሙት ነውና ትክክለኛ ነው የምነግራችሁ። እና ከዛ በኋላ ምን ይለኛል፣ ኧረ ጆሲ እባክህ አንድ የሆነ ሰው እኮ ምናምን ማዘርጋ ምናምን ይመላለሳል፣ ግን ለእሱ በቃ ክትፎ ምናምን ጥብስ ምናምን እየተሰራ ነው የሚበላው ምናምን ይላል። ኧረ እባክህ እለዋለሁ። Yeah፣ እመነኝ አለኝ። እኔ እኮ በሽሮ ሴትዮዋ እኮ በቃ ወጥራ ልትገለኝ ነው። በቃ ናላይ ግፋ ቢል ደግሞ እኮ ታወርድ እንዳልነገረን ጎመን የጓሮ አትክልት ነው የምታበላኝ ምናምን አለ። ኧረ ተው ምናምን፣ ታዲያ ምን ታደርገዋለህ እንግዲህ ምናምን አልኩ። ከዛ በሁለተኛ እንዴ ትክክለኛ ይሄም ውሽማ መሆን አለበት ምናምን፣ ለእሱ ክትፎ የበላማ የአባቴ ሀብት አይደለ እንዴ፣ እኔም ክትፎ በላለሁ ይለኛል። እንዴት ትበላለህ? ዝም በል ምንም አያገባህም። እንዴት አድርገህ እለዋለሁ። ተወው እሱን በቃ ሴትዮዋን ታውቃታለህ፣ የመንደሩ ቡዳ ውጪ ወገበኛ ናት እናቴ ያለኝ። Okay። ከዛ ቡዳ ያዘኝና experience ስላለ እያንጠለጠለች ነው እሱን ያሳደገችው። የቡዳ ዛር ምናምን የምትነቅል ናት፣ እንደ ሞጣ ናት። ከዛ በኋላ አባቴ እቤት ገባና ማታ ጥርሱን ማንቀጫቀጭ ጀመረልህ። የያዙት ልቀቁ አለች። ሴትዮዋ ወጣች። ጉድ በል አለ። የሜዳ አህያ የሚመስል ሰው እንኳን ቡዳ ምንም አይበላው። እሱ ጅብም የጅብ መንጋ ላይ ቢጣል ልጇ ራሱ ጅብም አይበላው እንኳን ቡዳ ሊበላው። ከዛ ያዙ ይልቀቁኝ ምናምን ተባለ። አገር ይያዝ ይቆረጥ ተባለ። ያለች በራፍ ወጣ። ልጁ ቀጭቀጭ ቀጭቀጭ ከጀመረ አይለቅም። እሱም ገገማ ነው ልጇ። ከዛ በኋላ ህዝብ ተሰበሰበ። እንዴት እኔ ማን ጠግቦሽ ሙቼ እገኛለሁ እያለች በሉ ጠኑ ተባለ። ከመንደር ጎማ ይሄ የጎማ ቁራጭ የምናምን የላስቲክ ቁማጭ ያልመጣላት ነገር የለም። ሁሉ መጣ። ሰውየው ይታጠን ይታጠን ተባለ። ፈሱን እስኪፈሳ ድረስ በኋላ ነቅለው ምስ ምንድን ነው ሲባል ክትፎ፣ ኧረ ክትፎ አለ። ጋኔን ክትፎ፣ ቡዳ ክትፎ በልቶ አያውቅም። እጠነው ፈሱ እስኪፈሳ አንዳርተው አንዳርተው አሁንስም ክትፎ አሁንም አአ ይሄማ ሌላ አይነት ቡዳ ነው ብለው ካራ አምጡልኝ አለች ሴትየዋ። ከዛ በኋላ ካራ አምጡልኝ ከማለቷ በፊት እሺ ከእንትን አምጡልኝ አለች። የቡዳ ምስ የውሻ አር ነው ብላ ከመንደሩ ተለቅሞ የውሻ አር መጣለት ብላ ይሄ ወይ የዶሮ ኩስ ወይም የውሻ አር ነው የምትበላው ተብሎ ቆሻሻ ድሪሙርቲ ነው የምትበላው ተብሎ የውሻ አር አቀረቡለት። ልክ እንደዚህ እኔ ክትፎ ነው በቃ ሲል ካራ አምጡልኝ አለች። እሳት ተንቦቀቦቀ። የእናቴ ልጅ ከርከሮ መቁረጫ ካራ ማብት ሲመጣ እሱን ሳየው ያል እፊቴ ላይ የነበረውን የውሻ እንደ ቃሪያ የበላሁት አለኝ። ምንነቱም አላውቅም። ሴትዮ አብድ ናት። እኔ ምንም የሌለብኝ ብታቃጥለኝ። ከዛ ተዘረርኳል እና ጓደኛዬ ስለ ቡዳ ሲነግረኝ በኋላ ይለቀቅ ምናምን ተብሎ ምናምን አለ። በቃ ምን ልብላ ምን አላውቅም አለ። ካራውን ይታየኛል ያጋለች ካራ። ከዛ በኋላ አይ አሁንማ ምን ዋጋ አለው እግርህን እየሰቀልክ መሽናት አይቀርም አልኩት። እኔም because የውሻ አር በልቷል። ሲሄድ ውሻ ዛፍ ላይ ነው እግሩ ሰቅሎ የሚሸነው። እንደዚህ ማጋጥሞን ነበር እላቸዋለሁኝ። እና tap tap አድርጉ እስኪ tap tap አድርጉ፣ 30,000 አድርጉልን። እየደከምንም እንሄድ እንጂ።